የተወደዳችሁ የከፍታ ትምህርት ፕሮግራም ተከታታዮች እንዴት ከረማችሁ? ዛሬ አጽንኦት ወስደን ጊዜ የምንወስደው ኃላፊነትን በተመለከተ ነው። በእርግጥም response ability ምላሽ፣ response ability ደግሞ መቻል፣ ምላሽ መስጠት መቻል ለእኛ ለተወረወረው በእርግጥም ብለን እንቀበለው ዘንድ ወደኛ ለተወረወረው እስትንፋስ ብሎ ምላሽ እንደ መስጠት ነው። ኃላፊነትን መወጣት፣ ተጠያቂ መሆን፣ ያገባኛል፣ ይመለከተኛል፣ የኔ ነው፣ ድርሻዬ ነው፣ ግዴታዬ ነው ብሎ ለነገሮች ሁሉ ምላሽ መስጠት መቻል ኃላፊነትን መወጣት ይባላል። በተቃራኒው ደግሞ ግዴለሽነት፣ ደንታቢስነት፣ ምን አገባኝ ባይ ቸልተኝነት፣ አይመለከተኝም፣ ተጠያቂ አይደለሁም፣ እኔን አይነካም የሚል አይነት እንድምታ ያላቸው ሂደው ሂደው ዱርዬነት ብሎ ሊገለጹ በሚችል መልኩ ከኃላፊነት መሸሽ፣ ኃላፊነትን መውሰድ አለመቻል ተደማምረው irresponsibility ይሉታል ወይም ምላሽ መስጠት አለመቻል ይላሉ። እንግዲህ ኃላፊነት መውሰድ በጣም በህይወታችንን እጅግ በጣም ቀላል፣ ውብ እና በጉጉት መኖር የምንችልበትን ቅመም በህይወታችን ውስጥ መፍጠር የሚችል የሚገርም ነገር ነው። በእርግጥም ብዙ ተባዙ፣ ሙሏት፣ ግዟት በሚለው ሁሉ ውስጥ እንደ ተያያዥ ሰንሰለት ያስተሳሰራቸው ኃላፊነትን መወጣት መቻል ነው። ይሄ ብቻ አይደለም፣ የግል ጥረት የምንለው በህይወታችን ውስጥ ወደዛ ወደ ወደድነው፣ ወደምንፈልገው፣ ወደምናቅደው፣ ወደምናልመው ህልም ወዳረግነው ወደዛ ራሳችንን ማቅረብ ብቻ ሳይሆን ያንን ራሳችንን እንዲጨብጥ ማድረግ የምንችልበት ብቸኛው የመፍትሄ መንገድ ኃላፊነትን መወጣት መቻል ነው። ከዚህ ጋር በተያያዘ አያይዘን የምናየው ምንድን ነው? መወሰን መቻል። ከዛ ከምንጠላው፣ ከሚደብረን፣ ከሚያመን፣ ካከሰረን፣ ከሸወደን ራሳችንን ነጥለን፣ መነጠል ብቻ አይደለም፣ ወደምንወደው ወደምንፈልገው ራሳችንን ማቅረብ የምንችለው መወሰን ስንችል ነው። መወሰን ለመቻል ደግሞ ያለ ኃላፊነት የማይታሰብ ነው። ሰዎች ኃላፊነታቸውን መወጣት ሲችሉ መወሰን የሚችሉ እኔ ማለት ራሳቸውን ባለጉዳይ ተጠያቂ ማድረግ የሚችሉበትን እድል ስለሚያገኙም ጭምር ነው ማለት ነው። በሌላ መልኩ ካየነው ነፃነት ነው። ከማንኛውም ከዛ ከምንጠላው፣ ካሰረን፣ ባሪያ ካደረገን፣ ጥገኛ ካደረገን የልምድ ሀሳብ ወይም የልምድ ድርጊት ራሳችንን ነፃ ማውጣት የምንችለው ኃላፊነታችንን መወጣት ስንችል ነው። ነፃነት ኃላፊነታቸውን የሚወስዱ ሰዎች ሽልማት ነች። ነፃነት ኃላፊነታቸውን የሚወጡ ሰዎች ጌጥ ክብርም ነች። እና ኃላፊነትን መውሰድ በሌላ መልኩ ካየነው በጣም የሚገርመው የንብረቶቻችን እንዳይባክኑ፣ እንደው ምድራዊ ነገር ብናየው ንብረቶቻችን እንዳይባክኑ ከማድረግ አንጻር፣ ንብረት ስንል ያፈራ ነው። ይሄ ረጅም ጊዜ በታማኝነት እኔን ማገልገል የሚችለው እኔ ስለ እሱ ኃላፊነት መውሰድ ስችል ነው። ኃላፊነትን መውሰድ ያለን ነገር እንዳይበላሽ፣ ያለ እድሜው እንዳይወድቅ፣ እንዳይሰበር፣ እንዳይጎዳ ከማድረግ አንጻር ትልቅ ፋይዳ አለው። ግን ንብረታችንን ብቻ አይደለም፣ ቻችንን መጠበቅ የምንችልበትን አቅም ሁሉ ይሰጠናል። ማለት ምን ማለት ነው? ለምሳሌ ጊዜን ማስተዳደር። ኃላፊነታቸውን የሚወጡ ሰዎች ጊዜን በትክክል ጤናማ በሆነ መንገድ መጠቀም ይችላሉ። ኃላፊነት የማይሰማቸው ቸልተኛ፣ ግዴለሽ ሰዎች ግን ጊዜ ይባክንባቸዋል። አልፈው ደግሞ ሲጨነቁ ጊዜ busy ነኝ ይላሉ። Busy ነኝ የሚል አልበቃኝም የሚል እንደማለት ነው። አልበቃኝም የሚለው ደግሞ ይበቃሃል ብሎ ከሰጠው አምላኩ ጋር ጭምር የተጣላ ነው። ስለዚህ ኃላፊነትን መውሰድ፣ በሌላ መልኩ ካየነው ሀብትን መጠቀም፣ ገንዘብን መጠቀም፣ ጤናማ የሆነ የገንዘብ አጠቃቀም ክህሎት ያላቸው ሰዎች በሙሉ ኃላፊነትን የሚሰማቸው የወሰዱና የሚወጡ ሰዎች ናቸው። እንደዚሁም ደግሞ በሌላ መንገድ ማየት እንችላለን። በጣም በሚገርም ሁኔታ ከግንኙነት አንጻር በእርግጥ ሰዎች ወደ ጎን ከጓደኞቻቸው ጋር፣ ከትዳር አጋራቸው ጋር፣ ከልጆቻቸው ጋር፣ even ስራ ቦታ ከስራ ባልደረቦቻቸው ጋር፣ እንደገና ደግሞ ጎረቤት ጋር፣ ማህበረሰብ ጋር ያላቸው ግንኙነት ጤናማ መሆን የሚችለው ማህበራዊ ኃላፊነታቸውን social responsibility የሚባለውን መወጣት ሲችሉ ነው። የጤናማ ግንኙነት መሰረቱ የግለሰቦች የግል ኃላፊነታቸውን መወጣት መቻል ነው። የእያንዳንዱ የግል ኃላፊነት መወጣት መቻል ተደምሮ ማህበራዊ ኃላፊነትን በመውለድ ውስጥ ማህበራዊ ደህንነታችን፣ ማህበራዊ ዋስትናችን የተጠበቀ እንድንሆን ከማስቻል አንጻር ይህ ነው የማይባል መተኪያ የሌለው ፋይዳ አለው። በነገራችን ላይ ወንጀለኝነት መጥፋት የሚችልበት ብቸኛው መንገድ ዜጎች ኃላፊነታቸውን መወጣት ሲችሉ ነው። ኃላፊነቱን የሚወጣ ህዝብ፣ ኃላፊነቱን የሚወጣ ግለሰብ የሌሎችን አይፈልግም። ኃላፊነቱ በራሱ የሚገባውን ይሰጠዋል። ሰው የዘራውን ያጭዳል የምንለው በነገራችን ላይ ኃላፊነት universal law ነው። ሰው እግዚአብሔር የለም ለሚለው ህዝብ ወይም ደግሞ ከፀሐይ በታች ሰዎች እርስ በርስ እርስ በርስ ያለ አምላክ ጣልቃ ገብነት፣ ካልተጸለየ፣ ካልተለመነ፣ ለሱ ካልተመለከ በስተቀር ያለ አምላክ ጣልቃ ገብነት ጤናማ ግንኙነት መኖር እንዲችሉ ከተሰጣቸው ቁልፍ መለኮታዊ ስጦታዎች መካከል አንዱ ኃላፊነትን መወጣት ነው። ዜጎች ኃላፊነታቸውን መወጣት የሚችሉ ከሆነ ማህበራዊ ህይወታችን እጅግ የለመለመ፣ በልማት የተሞላ አለመሆን አይችልም። ጤናማ ኑሮ እንኖራለን። እዚሁ ጋር በነገራችን ላይ አያይዤ የምነግራችሁ መንፈሳዊ ህይወታችን ለመንፈሳዊ እድገት ከሚያበቁ ተጠቃሽ ምክሮች መካከል አንዱ ኃላፊነትን መወጣት ነው። ይሄ ሃይማኖታዊ responsibility ወይም ሃይማኖታዊ ኃላፊነት እንለዋለን። ሃይማኖታዊ ኃላፊነታቸውን የሚወጡ ሰዎች ይሄ ማለት እንደ አምላካቸው ቃል፣ እንደሚያመልኩት አምላክ ፈጣሪ ሕግ፣ ትእዛዝና ደንብ ህይወታቸውን በስነ ምግባር govern ማድረግ፣ መምራት ስለሚችሉ መንፈሳዊ እድገታቸው የትየለሌ ነው የሚሆነው። ያለ ኃላፊነት መንፈሳዊ እድገት የለም። ኃላፊነት የመንፈሳዊ እድገት መሰረት ነው። ይሄ ብቻ አይደለም የሚገርመው። እኔ እንዲያውም እላለሁ ጸሎታችን መልስ እየሰማኝ ነው፣ እየሰማሽ ነው፣ ጸሎት ይዘገየብህ ይዘገየብህ ለምትለው ሁሉ ማለት ነው። ሰዎች ኃላፊነታቸውን መወጣት ሲችሉ አምላክ የጠየቁትን የጸሎት የዱዓ መልስ ይሰጣል። ሊጠፍጥፋበት ጥፊበት ተብሎ እንደሚባለው አይሰጥ እሱ በትንሹ የታመነ ነው የሚለው። በዛች እጃችን ላይ ባለችው በትንሿ ነገር መታመን መቻላችን ለምንለምነው ትልቅ ነገር የማብቃት፣ በትልቁ ለመሾም ጉልበት አለው፣ ጉልበት አለው። በጣም የሚገርም ጉልበት አለው። እና የኃላፊነትን መወጣት ጥጉን ስናየው ምድራዊ ብቻ ሳይሆን፣ በእርግጥም አሁን ምድራዊ ካልን እድገትን ማየት እንችላለን። ተጠቃሚ ከመሆን ይልቅ ጠቃሚ መሆን፣ ኃላፊነትን ለሌሎች ከመስጠት ይልቅ ኃላፊነትን መውሰድ ጠንካራ ያደርጋል። የእድገትም ዋስትና ነው። ኃላፊነታቸውን የሚሸከሙ ሰዎች አለማደግ አይችሉም። ኃላፊነታቸውን የሚወጡ ሰዎች አለማደግ አይችሉም። ኃላፊነት ብርቱ ያደርጋል። ኃላፊነት ጠንካራ ያደርጋል። ኃላፊነት wise ያደርጋል፣ ጠቢብ ያደርጋል። ህይወትን፣ በተለይ ምድራዊ ህይወትን ድል መምታት፣ ወደ ስኬት ራሳችንን ማቅረብ፣ የድልን ችቦ መለኮስ የምንችልበት ብልሃት ያለው ኃላፊነትን በመውሰድ በግል ጥረት ውጤት ውስጥ ነው። እኔ እልሃለሁ ድንቅ ነህ ትችላለህ አልልህም። ኃላፊነትህን ተወጣ። እኔ ይህንን ነው የማምነው። ለእያንዳንዷ ወደ እኔ ለምትወረወረው ለምን ብናኝ አታክልም? በመወጣቴ ውስጥ አንድም ወደ እኔ የሚዘራው እንደ እንትን እንደማለት እኮ ነው። ክፉ ከሆንክ፣ የምትገፋ ከሆነ፣ የምትንቅ ከሆነ ትናቃለህ፣ ትከፋለህ፣ ሰዎች ይከፉብሃል፣ ትጣላለህ። ያቸው የዘራ ማሽላ ዘርተህ በምንም miracle፣ በምንም miracle ነው የምልህ ገብስ አታጭድም። ይህም ኃላፊነት መወጣታችንን ነው የሚያሳየው። በሌላ መልኩ ካየነው ግጭት ነው። እዩት ሀገራችንን፣ እዩት ትዳር ውስጥ ሁሉም ያልተፈታ ግጭት መሰረቱ የተጣሊዎች የተጋጩ የሚጋጩት የተጋጩት ሰዎች ኃላፊነትን መውሰድ ያለመቻል ችግር ነው። አንዴ ብቻ አይደለም፣ ለተደጋጋሚ ግጭት ሰዎች የሚዳረጉት ግጭትን መፍታት አለመቻላቸው የሚመጣው ኃላፊነትን ካለመውሰድ ነው። እሱን ስትጠይቀው እሷ ይላል፣ እሷን ስትጠይቃት እሱ ይላል። ይሄው እዛኛው ክልል ነው፣ ይሄኛው ይሄኛው ያ በቃ እንዴት ብሎ ግጭቱ ይፈታ? ኃላፊነትን መውሰድ፣ እኔ ተጠያቂ ነኝ፣ እኔ ባለድርሻ ነኝ፣ እኔ ያገባኛል፣ እኔ ይመለከተኛል የሚል ሲመጣ የምንል ስንሆን ግንኙነታችን በሙሉ፣ ደግሜ እለዋለሁ፣ ከራሳችን ከህሊናችን ጋር ሰላም ማድረግ እንችላለን። ደግሜ እለዋለሁ፣ ወደ ጎን ከሌሎች ጋር፣ ወደ ላይ ከወደደን ከሚወደን አምላክ ጋር ጤናማ ግንኙነት፣ የሰመረ ግንኙነት እንዲኖረን ከማስቻል አንጻር ይህ ነው የማይባል ትልቅ አስተዋጽኦ አለው። የግል ህይወት እድገት፣ የግል ስብዕና እድገት፣ የግል ባህሪ እድገት በሙሉ የሚመጡት overall የአስተሳሰብ እድገትም የመንፈሳዊ ብልጽግና መንፈሳዊ እድገትም የሚፈልቀው የሚገኘው ኃላፊነትን መወጣት በመቻል ውስጥ ነው። ይህም ኃላፊነት መወጣት ከቁጭትና ከጸጸት ህይወታችን ምን ነው ያኔ ከምንልበት ቁጭት እንድን ዘንድ ጉልበት የመሆን በጎ አስተዋጽኦ ስላለው ነው። ስለነበረን ጊዜ አመሰግናለሁ። ኃላፊነታችሁን ተወጡ፣ ተወጪ፣ ተወጪ፣ እኔም እወጣለሁ።